ሁላ ፈርቶ በቲክቶክ አንሰደብም ምናምን ምናምን። ድሮም ያስቀጣል፣ ሄዶ የሚከስ ስለሌለ ነው እንጂ ገባችሁ። ግን እነሱ ያሉት ምንድን ነው? እንደዚህ ከባባድ ወንጀል crime የሆኑ ነገሮች ሲሆን ነው crime እንጂ አንቺን ትንሽዬ ሴትዮ በአማርኛ ተሳደብሽና አማርኛ ለአንቺ አስተርጉሞ ገንዘቡን ከሚያወጡ ትርጉም ስንት እንደሆነ ታውቂዋለሽ አይደለም? እንዲ አይተሽዋል።
ኧረ በጣም ውድ ነው።
አስበሻል። አንቺ ተሳደብሽና የማንንም ጋለሞታ ተሳደብሽና ለአንቺ ፖሊስ፣ የጀርመን ፖሊስ ለሌላኛው መብት አስቦ
ኧረ ስራም አላጣ።
አንዷ ስታወራ ሰምቻት ነበር። እኔ ነኝ እኮ አውጥቼ እኔ ጓደኞቼ ስለላኩልኝ ለአንቺ ላኩልሽኝ አንቺ እንትን ስትይ ከዛ እንዴት ነው ብለው እንኳን ዘርዝረው ሳይጠይቁ እንደው ዳኒ ግን እንደው ቀድም ደርሰን እንደው ህግ እናውቃለን የሚለው ነገር ግን አይከብድም።
እናውቃለን አሉ።
እንዴ አሁን እኮ ነው ቆርጠው እንደዚህ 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 record ግን እግዚአብሔር ይስጥ። አንዳንዴ ያለፈህን ነገር በሙሉ ይሰጥሃል። ገባክ?
አንዱ ምን እንዳለ ልንገርሽ ጂጂ፣ ፍሬ እኮ በድብቅ ነው ቲክቶክ የምትጠቀመው፣ የጀርመን መንግስት አግዷታል አላለም።
እኔ እኮ አንቺ ትላንት ደግሞ ቀውጤ አድርገሽው ነበር። በነገራችን ላይ እንደፈለገሽ ማለት እኔ ይሄ ነው ይሄ ነው አይደለሽም።
Er beleidigt mich ጂጂ፣ er beleidigt mich die ganze Zeit.
እና ግን እኔ
Soll mal aufhören langsam.
ያ ግን ትላንትና እኔንም ጭምር HIV ይዟታል።
ምን አንቺ
እሱ HIV ከያዘው እኮ እኔም HIV ያዘኝ እኮ ነው አይደለ?
No ጂጂ፣ አይ እኔ ሰምቻታለሁ። እንትን አለ ማብሸቅ ብላ ነው ሳታውቀው ነው።
ማታ ስገባ ዳንዬ ብታይ እኔም አልነበርኩም ትላንትና ማታ ነው የገባሁት። ስገባ HIV HIV ስሉ ያው normal አይደለ ቲቪ ይላሉ ብዬ ሌሊት እኮ ነው የማየው የቲቪ መስለኝ ገና ነው እላቸዋለሁ። ገና ነው እላቸዋለሁ። ለካ ጅራ ቀውጠዋለች። ገባሽ? ትላንትና እኔ
እርግጥ ነው ያደርጉት በመረጃ በማስረጃ።
አንዱን ረግጣለሁ ብለሽ እኮ እኔ እኮ እስከነ family እኮ ነው የደነገጠው።
ለካ አንቺ ባለሽበት እና በዛን ሰዓት እኔ ጅጅ አለች ብዬ አስባለሁ። እንደ ጅጅ
እኔ ግን አስባለሁ እንደዚህ አይነት ከባድ ነገር ሳወራ በነገራችን ላይ
ሰባተኛ ቁምልኝ ነው የምትሰራው እያለኝ፣ ቁምልኝ ነው የምትሰራው ሰባተኛ።
እውነታውን አወጣሽባት። የማንን ነው እውነታ የምታወጣባት? ፌቨን ሰላም ነው። ምን ማለት ነው? እውነታውን አወጣሽባት?
አይደለም ጂጂ፣ እንዴት ነው ታውቂያለሽ? እንደገባኝ ያው የዛ ጋር ሲሰድቧ ስለነበር ስትሳደብ ሳታስበው አንቺን የሚነካ አልመሰላትም። ገባሽ አይደል?
ኧረ እኔ ጭራሽ ጅጅን አላሰብኳትም በዛ እኔ የራሴ
እና ሌሎቹ ቀየሩባት ወደዛ እንጂ እንደዛ ማለቱ አይደለም። እሷ እንኳን actually
No ጂጂ፣ ይሄ አንቺን አይመለከትሽም።
ለማንኛውም ጂጂ አመለጠች ጨዋታ። በቃ ፍሬ አሁን ስሚ በሳቅ ገደለች።
ቤተሰብ በሙሉ እኮ ጠዋት ስነሳ ዛሬ እሑድ እሑድ ቤተሰብ ጋር ትደውላለህ። ገባ እና እንዴ ወይ ጉድ አልኩኝ። ይህች ልጅማ አብዳለች። አሁንም አልኩ በቃ ጤንነት አይደለም ይሄ ሁሉንም መጨፍጨፍ።
ፍሬ ነገር ይበረታብሻል አይደለ? ከልጅነትሽ እንደዛ ነው።
እኔ እኮ ሰው እኮ
አንተ ደግሞ ምን ነገር ይበረታባታል? እኔ በመሆን የታገስኳት እንጂ እንዴ HIV ያለባችሁ እያለች እኮ ነው ያለችው።
እንደዛ አይደለም፣ እንደዛ ማለት ነው።
ያ እሱ አይደለም
ማለቱ አይደለም።
አላለችም። አንቺ አይነካሽም። እሱ ተባለ ማለት እኮ አውቶማቲክ እኔ ነኝ እኮ አይደለም።
አዎ፣ ግን እሱን መች አሰበች እሷ? እሱን እኮ ሳታስብ
እኔ መች አሰብኩ? በዛን ሰዓት ጅጅ ትነካለች ብሎ ማን አሰበ? እኔ የራሴ
ቅቤ ሰረቀች እያሏት ታዲያ እውነቷን ነው። ሌላም ብትል ቅቤ ሰረቀች እያሏት ሌላም ብትል ራሷ
አሰማው እኮ ምን ይኸውልሽ፣ እኔ እኮ አንዱ ባለገ ተብሎ ሁሉም መባለጌ በቃ ባለጌ ባለጌ
እኮ ነው ያደረገኝ እኮ ጂጂ። ምን ሆነሽ ነው? እስኪ record ኡን እየገባሽ
እኔማ አሁን እያየሁት ነበረ።
ቅጥቅጥ ነው ያደረገኝ። የሰባተኛ ቁምላቸው ይለኛል። ምን ምን ያላለዋል?
ምን አድርገሽው ነው ግን አንቺ ላይ እንደዚህ የበረታብሽ ፍሬ?
እኔም እኮ ለነገሩ ይኸውልህ፣ በነገራችን ላይ ዳኒ እኮ ምን እንደሆነ ታውቃለህ? ነገሩ እሱ አይደለችም ያለችው። መጀመሪያ ያለችው ይቺ ፈረንሳይ ያለችው ናት። ገባ? ትዝ ይልህ እንደሆነ
Okay።
ትዝ ይልህ?
እኔ እንጃ፣ እኔ አላስታውስም። ምን ይሄ
ፈረንሳይ ያለችው ናት ነበርክ እንጂ እንዴት አታስታውስም? ማስታውሰውማ ትዝ ይላል። በሽታ አለበት ብላ እንዲያውም መረጃ ብላ ላከችልኝ ለእኔ። የሆነ የማይታይ ወረቀት በእንትን በኩል ላከችልኝ ማለት ነው። ራሱን ሰምተዋል እና እኔን እንዲያውም nervous ስታደርገኝ ጊዜ ጂጂ ተመርመሪ ተመርመሪ ብላ በውስጥ ትጮኻለች። ለማንኛውም ፌጦ መድኃኒት ነው ገባ ትመረመራለህ አይደል?
እግዚአብሔር ማለት እንደዚህ አይነት ነገር ሲበዛ ለእሱ ብቻ ሳይሆን already ስህተት ተፈጥሯል፣ ትመረመራለህ። ያው ተመረመርን። እንዲ እኔ እንዲያውም ሶስቴ ደጋግሜ የተመረመርኩት አንድ ቦታ እንዳይመስልህ እና ግን ቢሆን እውነት እግዚአብሔር ምስክሬ ነው። እኔ በህይወቴ እንደዚህ አይነት ነገር አድርጌ አላውቅም። እኔ ማንም አይቀኛም። ጠጥታ ይዘው ወንድማ በእኔ ስጠጣ እንዲያውም ምንም ስሜቱም የለኝም። ግን ምን happen እንዳደረገ ባላውቅም ሰው ችግር የለውም።
ጂጂ አልገባኝም። ተደፍሬ ያለው ማለት ያኔ ሰክራችሁ የመጣችሁ ጊዜ የመጀመሪያ ጊዜ?
ወይ እኔ እንደዚህ አይነት ነገር ማውራት ራስ ስልችት ብሎኛል። ግን ምክንያቱም ስለ አንድ ሰው ማለት ፍላጎቱ እኔ ፍላጎቱ የለኝም፣ ግን ነገሮች በጣም አቅጣጫቸውን እየቀየሩ ነው። Already ሁሉ ነገር በህግ ስለተያዘ ህግ ይወስኗል። ፍሬ አይዞሽ። አሁን የሚፈለገው እኮ አድራሻ ብቻ እኮ ነው። አድራሻ ከታወቀ
እኔ አድራሻ የለው። ገብርኤል ልጆቼን ይንሳኝ። ነገ እኮ ፖሊስ ጣቢያ ሊሄድ ነው። ገብርኤል ይንሳኝ እልሻለሁ። ይሄ እከክ ደብዳቤው ደግሞ አንቺ ቤት ነው የሚመጣው። ታውቂያለሽ ችግሩ።
No, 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 እኔ already
እኔ ደግሞ ስልኩን ነው የምሰጣቸው ለፖሊሶቹ እንዲደውሉለት። የአታኬት ዛሬ ጠዋት ሰምተሻል?
እኔ አልሰም እኔ እኮ ይኸውልሽ አይመጣልኝም። የእናንተ በዛኛው በ fake account የራሱ ምንም አይመጣልኝም። I don't know ለምን እንደሆነ አላውቅም። አይመጣልኝም እና እንትን record ነው ያየሁት አሁን እቺ ሴትዮ
ስሚ፣ ግን እኔ አሁን አንድ የታዘብኩት ነገር ነው ታውቂያለሽ። እንዴ አሁን ጂጂ ብዙ ጊዜ ሰምቼሻለሁ፣ ስለሱ ማውራት ሁሉ ትተሻል። ልጁ ምን ሆኖ ነው አሁን ስለ አንቺ ማውራት በጣም ስራ ያደረገው?
ምን አለ መሰለ፣ አንተ ሁሉ ነገር የሚቆጭህ በኋላ ነው። በተለይ ወንዶች የሚቆጫችሁ ሁሉ ነገር በኋላ ነው። ማስመሰል፣ አንደኛ ደግሞ አጠገብ ያለው ሰው ነው የሚወስነው። እኔ አሁን ፍሬን በሆነ ነገር ተናገር ይላታለሁ፣ እመክራታለሁ። እኔ ስላልኳት አታቆምም፣ እኔ ስላላልኳት አታቆምም። ግን መብቷ እንደዚህ ስትረገጥ ይደብራል። ደግሞ እንደ ወንድ ገባህ እንደዚህ አይነት ነገር። እኔ እንዲያውም ዛሬ ሳየው ትላንት ተሳድቤያለሁ ስትል normal መሰለኝ እና ግን ለካ ትላንትና ምን አለ መሰለህ መካሪ ካጠገብ ሲኖረ ነው። እኔ ማዝነው በነገራችን ላይ እኔ ልጆቼን ነው የምልህ ከልቤ ማዝነው እንደ ሴት ለሴቶች ነው ማዝነው። ነግበን የሚባል ነገር አለ። ገባክ? እኔ የምሰደበውን ስድብ እኔ እንደዛ ከተሰደብኩኝ እኔ 100% ልንገርህ፣ ሌላው እኔ እንጃ እኔም ጥሩ ነኝ እያልኩ አይደለም። ከባድ ነው ብቻ ግን እግዚአብሔርም ደግሞ ስለሚያየው አንደኛ እኔ ለእግዚአብሔር ሰጥቻለሁ። በወደቀ ላይ መውደቅም ይከብደኛል። ሁለተኛ ነገር ደግሞ accept አድርገዋለሁ በአንድ በኩል፣ ምክንያቱም ይህን የመሰለ ኑሮ ማጣት ቀላል ነገር አይደለም። ከአንድም ሶስት ክፍል ቤት፣ ከሶስት ክፍል ቤትም ደግሞ የታጠበ አንሶላ ላይ መተኛት፣ fresh እንጀራ፣ fresh ምግብ መብላት እያሳየሁ አይደለም እኔ ማበላ፣ ማጠብ እንደተባለው መቁረጥ፣ ማጽዳት። እኔ ጂጂ አሁን ነው ያየሁት። እንዲያውም ይሄንን Replay የሚለውን ቲሸርት፣ Replay ቲሸርት ማለት የወደቀ ማርክ ነው። በአሁኑ ሰዓት ሱቆቹ ራሱ ተዘግተዋል እና የድሮ product ኦች ናቸው የሚሸጡበት። ስለ brand ከኛ የበለጠ የሚያውቅ የለም። ይሄ ሱሪ ዛሬ TK Maxx ብትገባ በ10 ብር ታገኘዋል። Replay ማለት ነው። Replay ታውቂዋለሽ ፍሬ?
ኧረ ዝም ብሎ Replay ነው እኮ።
በጣም የወደቀ ነው። በአሁኑ ሰዓት እነ Nike እና Jordan በጣም የሄዱ ናቸው። እንደ ወንድ መቼስ ያንን ነገር ሰው በልብስ አይደለም የምትለውጠው ሲሆን ህይወቱን የሚለውጠው ነገር ጤናው፣ ሕክምና ካለ ሕክምና የሚሰራበት መንገድ ካለ ጫት ከመሸጥና ይሄ crime የሆኑ ነገሮችን ከመስራት እኔ ነኝ ጫት መሸጡን የሚያስቆምኩትኝ። በነገራችን ላይ ወዲያውኑ ነው እዛ ቤት ከሄደ ጫት ሊሸጥ ነው ገባክ? እና ሀበሻ ቤት መሄድ የለብም። ምክንያቱም ሰማሁ ብዙ ጫት እንደሚሸጥ። ጭራሽ ከኔ ጋር ሆነ እኔ እንደዚህ አይነት ስም ስለሌለኝ ጫት መሸጥ ማቆም አለብህ ያልኩት ማለት ነው። ኧረ እኔ አልሸጥም ምናምን አለ። Already ይሸጣል ከናቲ ከሚባለው ናቲ የሚባለው ያመጣለታል። በዛ ነው የተጣሉት። ገባ? ለወደፊት future ኡን የሚያስብ ሴት ነው የሚያስፈልገው ለልጁ። ግን ይሄ እንደዚህ አይነት Replay ስለ ልብስ አይደለም እናወራው። ልብስ ማለት አንተ ከሰራ አውሮፓ ውስጥ አይደለም ለልብስ፣ እውነቴ ነው ብዙ ነገር ትለብሳለህ። መሆን ያቃተን ሌላ ትልቁ ቦታ ነው መድረስ ያቃተን። እና ከአንተ የበለጠች ሴት ብልሃት፣ ከአንተ የበለጠች ስል በአስተሳሰብ ብልህ የሆነች ሴት አጠገብ ካለች ዳኒ የትም ትደርሳለህ። የኛ ወንዶች ደግሞ ይህንን accept አያደርጉ። በተለይ ትንሽ ሴት ልጅ ብልጥ ከሆነችበት ያፍራል፣ ይጨነቃል እንጂ ህይወቴን share ለምንድን ነው ሴት ማለት ለወንድ የተፈለገችው? ህይወቷን እኮ የወንዱን ህይወት ለማስተካከልም ነው። አቅሙ ባይኖረን እንኳን ቤት ውስጥ በመሆን በማብሰል ሊሆን ይችላል፣ በመውለድም future ን በማሳየት በተለያየ ነገር ያንተን ህይወት ለማስተካከል ነው። አንተ ጉልበት አለህ፣ አይምሮ አለህ። ለወንድ ልጅ የተሰጠው ሁሉ ጊዜ ምንድነው? እኛን እንትን ማለት Schutz ማድረግ ነው፣ save ማድረግ ነው። እና የተባረከ ሚስት የሚሰጥህ መቼ እንደሆነ ታውቃለህ? አንተ ወደ ነገር ስትገባ ከነገር የምታወጣህ እንጂ 24 hours አጠገብ ቁጭ ብላ ከኔ ስለ እኔ በህይወት አጠገቤ ሲሳደብ ራሱ ቦግ ነው የሚያደርገኝ። መሳደብ እኔ አሁን እቺ ሊያሾ የምትባለው መሳደብ አልፈልግም። እሱ ከሚሳደብ እሱ ሲናደድ ይናደዳል። በነገራችን ላይ ሲናደድ እኔ ወጥቼ እዛ ዩቱብ ላይ ተጋፈጥኳት እንጂ መናገር ፈልጌ አይደለም። ካላቅም አንድ ቀንም ተናግሬያት አላውቅም። እና ለምንም ነገር ራሴን ፊት ለፊት ነበር የምሰጠው የእሱ ህይወት እንዲስተካከል እና እሱ ከነገር ውስጥ እንዲወጣ። ያው ትግሬም ስለሆነ ትንሽ ይናደዳል ልጁ፣ ግንፍል ይላል። ግን ያንን ነገር በኃይል ነው የምታቆመው እንጂ ቁጭ ብላ አብረህ ሲሳደብ በመሳደብ አይደለም። ብስጭት አለበት of course እንዳልኩህ ከሶስት ክፍል ቤት ከሳሎን ብቻውን ነው፣ በስሎለት ነው፣ ታጥቦለት ነው። የማያውቀውን ህይወት ማንም ያውቃል። እኔ ማውራት የለብኝም። ከዛ ህይወት ወጥቶ ምን እንደነበር መጀመሪያ before እና after ማሳየት ትችላለህ። መስተካከል ላይ ያለ ነው። የሴጣን ነገር ያልታደለ ምን ሳይባል ያረጃል። እኔ በጩቤ አልቀልድም፣ ቢላ አልወድም። ዛሬ በቢላ ሊወጋ የነበረ ሰው ነገ ያርዳል፣ ሁለት ጊዜ ማለት ነው። ስለዚህ ያ ነገር ደግሞ ሊሆን አይችልም። ሌላ ምንም ነገር የለውም። ጩቤው ባይወጣ ኖሮ ተቻችለህ ትኖራለህ። ቢላ ግን ከራስ መሳቢያ ውስጥ ሽንኩርትና ስጋ የምትከትፍበት ቢላ ሲወጣልህ ያንን መቼም እንትን አትልም። ሌላ ችግር የለውም።
እንዴ ቆይ ጂጂ፣ ቆይ እያልሽኝ አንቺ ጋርም እያለ ቢላ አውጥቷል እንዴ? ትናንትና ያቺ እንትና ስትል ሰምቻታለሁ። የሆነች ሌላች ልጅ በቢላ እጇን ቆርጧታል ምናምን ሲባል ነበር። አንቺ ጋርም ቢላ አውጥቷል እንዴ?
Ja, natürlich. Ja.
ኧረ እባክሽ።
ከዚህ ቤት እኮ የወጣው እኮ እኔ ፖሊስ የጠሯትን ታዲያ ለምንድን ነው? ምን አድርጎኛል? ሁለቴ እኮ ነው የመጣው። አንዴ አነቀኝ፣ okay ጠጥቼ ነው አለ። በሁለተኛው ደግሞ ቢላ ወጣ። ቢላ ሲያወጣ ሊያርደኝ ሲል ነው እኔ ምን አድርጌ እንዴት አድርጌ አንድ ፖሊስ መጣ። አንድ ሴትና አንድ ወንድ መጡ። ወዲያውኑ 12 ሆኑ ፖሊሶቹ ብቻ። ከዛ ጋራ something በቃ የሆነ ነገር ታስባለህ። ምክንያቱም ግፋ ቢል የሚመጣው አራት ፖሊስ ነው።